Hi ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ ብያለሁ። ዛሬ አንድ አሪፍ ነገር ይዤላችሁ መጥቻለሁ። ትወዱታላችሁ። እዚህ ጋር የምትመለከቱትን ተመልከቱ። እንዴት የሴቶችን ዳሌ ወይም መቀመጫችንን ለሴቶች፣ በተለይ ለሴቶች በጣም አሪፍ ነው። እንዴት አድርገን መቀመጫችንን እንዴት ትልቅ እንደምናደርገው፣ እንዲያድግልና ያማረ ያማረ physical እንዲኖረው፣ የተስተካከለ፣ የተመጣጠነ፣ ደስ የሚል ማለት ነው። እና ሁላችንም እንወዳለን፣ ወንዱም ሆነ ሴቱም ይወደዋል የዳሌን ትልቅነት ማለት ነው። ትልቅና ያማረ እንዲሆን፣ ሰፋ ያለ በጣም ምርጥ እንዲሆንላችሁ ከፈለጋችሁ እንዴት ፕሮቲን እሱን ማወፈሪያ፣ ዳሌያችንን ማወፈሪያ ፕሮቲን እንዴት በቤት ውስጥ እንደምናዘጋጅ ነው ዛሬ ማሳያችሁ ማለት ነው። ከሱቅ ገዝተን መጠቀም እንችላለን። ከሱፐርማርኬት ፕሮቲኖች አሉ ከሚሸጡበት፣ ግን የምንገዛው ይሄኛው የምታዩትን whey የሚባለውን ፕሮቲን አንዳንዶቻችሁ፣ አብዛኞቻችሁ ታውቁታላችሁ። የማታውቁም ካላችሁ ደግሞ ይኸው ይሄ ፕሮቲን ነው፣ ውድ ነው የሚሸጠው። ገዝተን እንጠቀም ብንል ለስፖርተኞች ወንዶችም ብዙ አንዳንድ የምታዩቸው እንዲህ ጡንቻቸው፣ እጃቸው ምናምን እንደዚህ ደረታቸው፣ chest ኣቸው ምናምን ግባብዳ የሚሆን እግራቸው ምናምን ይሄን ፕሮቲን እየጠጡ ቶሎ እንዲያወፍር እንትን ይረዳል ማለት ነው። ቶሎ ለማወፈር ያግዛል ለጡንቻ ማለት ነው። ቦርጭ ምናምን፣ በነገራችን ላይ ቦርጭ ምናምን ሳይሆን የሚያወፍረው እየተንቀሳቀሰ የሰራችሁበትን ቦታ ብቻ እንዲወፍር ያደርገዋል ማለት ነው። ይሄንን ገዝተን እንዳንጠቀም ውድ ስለሚሆንብን በቤት ውስጥ እንዴት ማዘጋጀት እንደምችል አሳያችኋለሁ። ምን ምን እንደሚያስፈልገን ingredient ኦቹን እዩዋቸው፣ ምን ምን እንደሚጨመሩ ንጥረ ነገሮቹ። ሙዝ ነው የሚያስፈልገን እና እዚህ ጋር የምታዩት peanut butter የለውዝ ቅቤ ነው። ይህንን ማግኘት የማትችሉ፣ አካባቢያችሁ ማግኘት የማትችሉ ከሆነ በየሱፐር ማርኬቱ ሞልቷል። ማግኘት የማትችሉ ከሆነ ለውዝን በቦታው ለውዝ ራሱ መጠቀም ትችላላችሁ ማለት ነው። ሞልቷል። ይሄ በየሱፐር ማርኬቱ ታገኙታላችሁ። የማንኛውንም ወተት ታውቃላችሁ። ወተት ማንኛውንም፣ ሎሚ ወይም ደግሞ ብርቱካን የሚያስፈልጉ እነዚህ አራቱ ነገሮች ናቸው። ይቅርታ፣ እና የሚያስፈልጉን ሎሚ፣ ወተት፣ peanut butter የምታዩት ይሄ ለውዝ ነው፣ ታውቁታላችሁ። ለውዝ የለውዝ ቅቤ ነው እሱ እና ሙዝ ወይም ደግሞ በሎሚ ፋንታ ብርቱካን ብያቸዋለሁ። የሚያስፈልገን እነዚህን አንድ ላይ በመፍጫችን እንፈጨውና መጠጣት፣ ከጠጣነው በኋላ ስፖርት የምንሰራ ካለን ቤት ውስጥ የተወሰነች ትንሽም ቢሆን ስፖርት ብንሰራበት አሪፍ ነው። ቶሎ የሰራንበትን ቦታ ላይ ያወፍርልናል ብለን እንትን እንላለን ማለት ነው። ያወፍርልናል። እንደገና ደግሞ ስፖርትን ባትሰሩ ደግሞ እሱን ከጠጣችሁት በኋላ ማንኛውንም እንቅስቃሴ ስታደርጉ፣ ደረጃ መውጣት መውረድም ስታደርጉ የጡንቻችን የዳሌያችንን ያወፍርልናል ማለት ነው። የሴቶች ዳሌ በተለይ ቶሎ በጣም የሚያወፍረው። እኔ እንደዚህ እንደዚህ አይነት ነገር ሳስተላልፍላችሁ ዶክተር ሆኜ ወይም ደግሞ የሆነ ባለሙያ አዋቂ ሆኜ ሳይሆን ልክ እንደናንተው እንደዚህ YouTube ላይ በሌላ ቋንቋ የሚሰሩትን አይና እንዴት እንደሚሰራ አይቼ ብቻ ተርጉሜው፣ እንደገናም ደግሞ ከማስተላለፌ በፊት አይቼ ብቻ አይደለም ማስተላልፈው። ከማስተላለፌ በፊት ብዙ ነገር ሙከራ አደርጋለሁ፣ እሞክራለሁ፣ እጠብቃለሁ። 3 ወርም 4 ወርም 5 ወርም ይሁን አመትም ይሁን ለውጥ ካገኘሁበት ብቻ ነው። ባለፈው ልክ እንደ የሬቱን አይነት የሬቱንም ለውጥ ስላገኘሁበት ነው። እኔ አላውቀውም። ያው YouTube ላይ ሲያስተምሩ አይቼ ለውጥ ካገኘሁበት በኋላ ለእናንተ አስተላለፍኩኝ ማለት ነው። ይሄንንም ደግሞ ለውጥ አግኝቼበታለሁ። ይሄን ፕሮቲን ነበር መጀመሪያ የምጠቀመው። ለረጅም ጊዜ አቆምኩትና ከስቼ ነበረ። ከዛ ይሄኛውን ቤት ውስጥ በሚዘጋጀው ስጠቀም ነው በጣም በአጭር ጊዜ ውስጥ አሪፍ ለውጥ አግኝቼበታለሁ። እንደገናም ደግሞ ጎረቤቶች ያሉ ችኮች ተጠቅመውበት እንዲጠቀሙበት አድርጊያቸው አብረን ጠጥተነው የእነሱም ዳሌያቸው በአጭር ጊዜ ውስጥ amazing ሆኗል፣ የሚያምር ሆኗል ማለት ነው። በጣም ደስ የሚል፣ በጣም አድጎላቸዋል፣ ወፍረዋል፣ ያምራል፣ በጣም ደስ ይላል። እና አሰራሩን ተመልከቱ። እንግዲህ ወተታችንን ወደ መፍጫው እንጨምረዋለን። የምትችሉትን ያህል፣ የምትፈልጉትን ያህል ማለት ነው። ሎሚያችንን እንጨምቅበታለን ሎሚያችንን። እና እኔ አንድ ነገር ሳልሞክር አላስተላልፍላችሁም ማለት ነው። የውሸት ነገር ሳይሆን ተጠቅሜ ያየሁበት እና የሚጠቅም ነገር ነው። ፕሮቲኑን ከሱፐርማርኬት እንግዛና እንጠቀምበት ብንል ዋጋው ስለሚወደድብን ይሄን ደግሞ ቤት ውስጥ በቀላሉ ምንም ወጪ ሳናወጣ በቀላሉ ማድረግ እንችላለን ማለት ነው። ሎሚም ከሆነ ርካሽ ነው። ወተትም በቀላሉ ማግኘት እንችላለን። ሙዝም ርካሽ ነው፣ በቀላሉ ማግኘት እንችላለን። ምንም አይሰለችም ማለት ነው። እንደፈለግነው ብንጠቀምበት።
እና ሎሚያችንን እንደዚህ የተወሰነ አንድ ፍሬ የሚሆን ሁለትም የተወሰነ ሎሚ እናደርግበታለን ማለት ነው። ከዛ በመቀጠል ለውዙን አንድ ማንኪያ ወይም አንድ ማንኪያ ከግማሽ የሚሆን እንጨምርበታለን። እኔ አሁን አንድ ማንኪያ አድርጌበታለሁ። ሙዝ ብቻችሁን አንድ ለአንድ ሰው ከሆነ ወይ አንድ ወይ ሁለት ከሆነም ችግር የለውም። ሁለት ሶስት የምትሆኑ ከሆናችሁ ያው ብዛቱን ብቻ መጨመር ነው። በቀላሉ እንደዚህ ቤት ውስጥ ፕሮቲን አዘጋጅተን ሰውነታችንን በጣም አሪፍ አድርገን መገንባት እንችላለን ማለት ነው። ተከታተሉኝ፣ ትወዱታላችሁ። እንግዲህ ያው አንዳንድ comment ኦች ደግሞ የምትሳደቡም አላችሁ፣ ይመቻችሁ። ብትሳደቡ ማለት ነው ምንም አይደለም። እኔ ያው አሪፍ ነገር የጠቀመኝን ነገር እንዲጠቅማችሁ ብዬ ነው ማስተላለፍላችሁ እና ከዛ በኋላ በቀላሉ ይሄንን አንድ ላይ በማደባለቅ እንፈጨውና በመጠጣት ይሄንን ፕሮቲን አንድ ላይ ተደባለቀ ማለት ይሄንን ፕሮቲን ሰራን ማለት ነው። እዚህ ላይ ፕሮቲኑ ቤታችሁ ውስጥ ያላችሁና የምታዩት ካላችሁ እዚህ ላይ ያለውን እንትን ingredient ኦች የሚሰሩበትን ንጥረ ነገሮች ብታነቡ እኚሁ ናቸው እዚሁ ላይ ያሉት ማለት ነው። ምንም ሌላ ለውጥ የለውም ማለት ነው። በዱቄት መልክ ያደርጉታል፣ በዱቄቱ መልክ ያመጡታል። በዚህም አለ፣ በኪስም አለው፣ በኪስ የሚሸጥ በፌስታል ማለት ነው። በሱም አለ የሚሸጥ። እንደገና ደግሞ በቃ ያው እንደዚህ በቀላሉ ካዘጋጀነው በኋላ ከጠጣነው በኋላ ማንኛውንም እንቅስቃሴ መተኛ ሳይሆን እንቅስቃሴ ማድረግ፣ ምክንያቱም ይሄ ፕሮቲን ልክ የሰራንበት ቦታ ላይ ነው የሚጠቅም ማለት ነው። በስፖርት መሰራ የምትችሉ ከሆናችሁ የሆነ ቁጭ ብድግም ብትሆን በቀላሉ ጠዋት ከእንቅልፋችሁ ስትነሱም የ sit up አይነት እንደ push up አይነት ነገር ትንሽ የሆነች ማንኛውም እንቅስቃሴ ራሱ ስፖርት ነው። ይሄን ጠጥታችሁ ስትንቀሳቀሱ ይሄ ደግሞ ያንን ቦታ ይገነባላችኋል ማለት ነው። ያማረና ምርጥ ዳሌ ወይም ደግሞ የኋላ እሸት ልበለውና የኋላ እሸታችሁን ትልቅ ያደርግላችኋል። በጣም የሚያምር ቆንጆ አድርጓል። ትልቅነቱን የኋላ እሸት ወይም ደግሞ የመቀመጫችሁን ትልቅነት የምትጠሉ ሴቶች የላችሁም። የማንኛውም ሴት መቀመጫ ምርጥ እና ትልቅ ከሆነ ወንዱም ሆነ ሴቷም ትወደዋለች ማለት ነው እና በጣም አሪፍ ነው የሚሆንላችሁ። መቀመጫችሁ ሲያድግ ደግሞ በጣም አሪፍ ነው የሚሆነው። ፍቅረኛችሁም ሆነ ባላችሁ መቀመጫችሁ ትልቅ ከሆነ ሌላ ሴት አያይም። የራሳችሁን የግሉን እቤት ያለውን መቀመጫ ብቻ ነው የሚያየው ማለት ነው። እኛ ወንዶች እንወዳለን ማለት ነው ብዙ ማየት። ስለዚህ የራሳችን ፍቅረኛ ወይም ደግሞ የሚስታችን መቀመጫ ትልቅ ከሆነ እሱኑኑ አቅፈን እሱኑኑ ብቻ ማየት ነው እላችኋለሁ። ወደ ሌላ እንዳዩ ባልሽ ወደ ሌላ እንዳይ፣ ፍቅረኛሽ ወደ ሌላ እንዳይ ከፈለግሽ መቀመጫሽን ትልቅ አድርጊና በደንብ አቅፎትና ተመችቶት እንዲኖር አድርጊው ማለት ነው። ይመቻችሁ። እንግዲህ እንፈጨዋለን ማለት ነው። ተከታተሉ። ከዛ በኋላ ቀጥታ እንፈጨዋለን ማለት ነው። ሁላችሁም በየቤታችሁ ሞክሩት፣ ትወዱታላችሁ። በጣም አሪፍ ነው። ምርጥ ፕሮቲን ነው። ፈጭተን ከጨረስን በኋላ እንቀደዋለን። ከዛ በኋላ ይጠጣል ማለት ነው። ቢስሚላህ እንጠጣ ብያለሁ ለሁላችሁ። Wow፣ በጣም ደስ ይላል። ይመቻችሁ ጓደኞቼ፣ ሁላችሁም በያላችሁበት በየቤታችሁ ሞክሩት ማለት ነው። ሰላማችሁ ይብዛልኝ። ቪዲዮውን እስከ መጨረሻው ተከታትላችሁ ላያችሁት ሁላ በጣም አመሰግናለሁ። እዚች ጋር ከስር ያለችዋን subscribe የምትለዋን ማለት ነው፣ ከቪዲዮ በታች ቀይዋን subscribe የምትለዋን መጫን እንዳትረሱ፣ subscribe ማድረግ እንዳትረሱ ማለት ነው። ከጎን ደግሞ የደውል ምልክት አለች። የደውል ምልክቷን ነካ ስታደርጓት እንደዚህ እንደዚህ አይነት ያሉትን ቪዲዮዎች እየቀረጽኩ ስለቅላችሁ በመጀመሪያ እናንተ ጋር ይመጣል ማለት ነው። ምንም ነገር እንዳያመልጣችሁ እና ይመቻችሁ። ለሁላችሁም በጣም ነው የማመሰግነው። ሞክሩት፣ በያላችሁበት ሞክሩት። ይመቻችሁ። መልካም ጊዜ። በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ bye bye።